ሁሉ ወግታ የጣለች ፈተና ትዕቢት ናት። ትዕቢት ናት። ብዙ ቅዱሳንን ዋዛ እንዳይመስላችሁ በጣም ትልልቅ ቅዱሳን በዚች ተወግተው እግዚአብሔር በቸርነቱ አክሞ አድኗቸዋል። አባ ዳንኤል የመሰለ ጻድቅ የዱር ቅጠል ነበር የሚበላው። ጿሚ ታራሚ ነው። እንደኔ ሆኖ እግዚአብሔርን የሚያገለግለው ማን ነው ቅጠል እየበላ የሚል ልቡና በልቡና ሀሳብ በልቡና ውስጥ መጣችበት። እግዚአብሔር ቅዱሳኑ ፈጥነው እንዲወድቁ ስለማይፈልግ ተገለጸና እንዲህ የሚል ቃል ሰጠው። በጣም ይገርማል። የሮሙን ንጉሥ የአኖሬዎስን ያህል አላገለገልከኝም አለው። እንዲህ ሲለው እንዴ ንጉሥ ቤተ መንግስት ተቀምጦ ልብሰ መንግስት ለብሶ ዘውድ ደፍቶ እንዲያ በስንት ክብር ታጅቦ ዱር እየኖር ቅጠል ከምበላው በላይ ፍቀድልኝና ሂጄ ልየው በምን ደስ እንዳሰኘህ አለው። እግዚአብሔር ደመና መጣና በደመና ነጥቆ ወስዶ ሮም ቤተ መንግስቱ አካባቢ ቁጭ አደረገው። ሲንከራተት የንጉሱ አገልጋይ ወጥቶ አገኘው። አንተ የዚችን ሀገር መኳንንቶቿን ታውቃለህ አለው። ለምን ትፈልጋቸዋለህ አለው። ከንጉሱ ቢያገናኙኝ ብዬ። እንዴ ከንጉሱ ባገናኝህ የግድ መኳንንቶቹን ትፈልጋለህ አለው። እንዴ ንጉሱን ነው እንጂ የምፈልገው እነሱንስ ያገናኙኛል ብዬ አይደለም እንዴ አለው። ጥሩ ጠብቀኝ አለው። ሄዶ ጎመን ገዝቶ መጣና ይዞት ገባ። ይዞት ሄደና የቤተ መንግስቱ ቅጽር በር ላይ አቁሞት እዚህ ጠብቃለሁና ገባ። ሲገባ ንጉሱ አኖሬዎስ ምን አለው? አባ ዳንኤልን ያህል አባት እንዴት በር ላይ አቁመው ትገባለህ አለው። በብቃት አውቆ አያቸው የንጉሱ ብቃት። እንዴት እሱን ያህል አባት ከበር ደነገጠና ሄዶ ግባ ብሎ አስገባው። ገባ አባ ዳንኤል ጎመኑን ቀቀለ። ዳቦ በጎመን ነው የሚበላው ንጉሱ፣ ሌላ ነገር አይበላም። እና ንጉሱ እንደሆነ አላወቀም። ተርታ ልብስ ነው የለበሰው። ብላ ሲሉት አባቶች አትቀየሙኝ አለ አባ ዳንኤል። እኔ በዱር ነው የኖርኩት፣ የዱር ቅጠል ነው የምበላ፣ ትንሽ ቅጠል አምጡልኝ አለና የዱር ቅጠል አመጡለት። እሷን እየበላ ንጉሱ ዳቦ በጎመን በላ፣ ሰነበተ። በኋላ ዝም ብሎ እያደነቀ ሰነበተና አባ ዳንኤል አንድ ጥያቄ ጠየቀ። ንጉሱ መቼ ነው የማገኘው አለ። ግድ የለም ታየዋለህ፣ በዚህ ቀን ታየዋለህ አለ እና ንጉሱ አገልጋዩን ለችሎት በልብሰ መንግስት ለብሼ በሚቀመጥበት ሰዓት በዚህ በር እንግዶች በሚገቡበት በር አስገባው አለው። እሱ ሄዶ ልብሰ መንግስቱን የወርቅ ልብስ ለብሶ የወርቅ ዘውድ ደፍቶ ተንቆጥቁጦ አባ ዳንኤል በእንግዶች መግቢያ ሲገባ ንጉሱን ዙፋኑ ላይ ከእግዚአብሔርም ክብሩን በጣም ገናና አድርጎ ሲያየው ከግርማው የተነሳ መቆም አቅቶት ወደቀ። አባ ዳንኤል መሬት ላይ ወደቀ። አብረቀረቀበት። ክብሩን መቋቋም አቃተው፣ ወደቀ። አስወጡኝ አለና ወጣ። ሄዶ እዛ እንግዶች ማረፊያው ተቀመጠ። ንጉሱ ችሎቱን ጨርሶ ልብሰ መንግስቱን አውልቆ ያችኑ ተርታ ልብሱን ለብሶ በጓዳ መጥቶ ቁጭ አለ። አላወቀው። ይደነቃል በልቡ፣ እንዴት ሆኖ ነው ይሄ ከኔ በላይ የሚያገለግለው እግዚአብሔር እያለ አሁንም ይጨነቃል። አይ ትዕቢት ክፉ ናት እኮ። እንዴት ነው እግዚአብሔርን ደስ የሚያሰኘው? አሁንም ሌላ አንድ ቀን ድጋሜ ጠየቀ። ማየቱን አይቼዋለሁ፣ ግን አነጋግሬው አጫውቼው መሄድ እፈልጋለሁ። መቼ ድጋሜ ታገናኙኛላችሁ ብሎ ጠየቀ አባ ዳንኤል። የዚያ ጊዜ ንጉሱ አኖሬዎስ ምን አለው? አባት ሆይ ለዚህች ዓለም እኮ ንጉስ ብለው ያስቀመጡኝ እኔን ነው ሲለው ደነገጠ። እንደገና ለሁለተኛ ጊዜ ለካ እንዲያ በግርማ ለብሶ ያየሁት ሰው በጓዳ ትሁት ሕይወት የሚኖር ሰው ነው አለና እያዘነ ወጥቶ የበለጠ ትሁት ሆኖ ኖረ ይላል። ይኸው ትዕቢት ምን ያህል አባ ዳንኤልን ያህል አባት እንዴት እንደፈተነችው እዩ። አባ ዳንኤል ብዙ ተአምራት የሚያደርግ ሰው እጅግ ጻድቅ ነው። ብዙ ገድል ነው ያለው፣ ልነግራቸው አልችልም። ሌሎቹን አባ እንጦስ፣ አባ መቃርስን፣ አባ እንጦስ እና አባ መቃርስ ፍጹማን አርእስተ መነኮሳት ናቸው። ታውቃላችሁ አይደለም? ከኛ በላይ እግዚአብሔርን የሚያገለግለው ይኖር ይሆን የምትል ሕሊና መጣባቸው። እግዚአብሔር ምን እንዳላቸው ታውቃላችሁ? ተገልጾ እዚህ መንደር ያሉ ሁለት ሴቶች ባለትዳር ሴቶች ያህል አላገለገላችሁኝም አላቸው። ደንግጠው ወደ ሴቶቹ ሄዱ። ንገሩን፣ እንዴት ነው እግዚአብሔርን ደስ የምታሰኙት አሏቸው። እምቢ አሉ ሴቶቹ። እግዚአብሔር አዞን ነው የመጣ ነው፣ ታዘናል፣ ንገሩን አሉ። እኛ ባሎቻችን ወንድማማች ናቸው። የወንድማማቾች ሚስት ሆነን አንጣላም።
አንዳችን ለአንዳችን እሺ በጅ፣ ባሎቻችንም እሺ በጄ ብለን ነው የምናገለግለው። እርስ በርሳችንም አንዳችን ለአንዳችን አገልጋይ ሆነን ነው የምንኖረው። በጎደልን ሁሉ እንረዳዳለን አሉት። እግዚአብሔር ለካ በትህትናና በትዕግስት ከኖሩ የትኛውም ቦታ ያሉ ሰዎች ከእንጦስና ከመቃርስ በላይ እንደሚበቁ ታውቃላችሁ። እግዚአብሔር የሚጠላው ትዕቢትን ነው።